ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ፣ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። መሲ ነኝ። የዛሬ ቪዲዮ ደግሞ ቆንጆ የሆነ ለብብት፣ ለጠቆረ ብብት እንዲሁም ክርን ጉልበት የሚሆን መፍትሄ ይዤላችሁ መጥቻለሁ። በአንደኛነት የሚያስፈልገን ሩዝ ነው። የተፈጨ ሩዝ እዚህ ጋር አዘጋጅቻለሁኝ። የተፈጨ ወይም ደግሞ የተቀቀለ መጠቀም እንችላለን። ወደ አሰራሩ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው በምሰራቸው ቪዲዮዎች እንዲደርሳችሁ ደወል ምልክቷን በመንካት፣ ይህንን ቪዲዮ ደግሞ ከወደዳችሁ like፣ comment፣ share በማድረግ ከኔ ጋር ሁኑ እያልኳችሁ ውድ ቤተሰቦቼ እንግዲህ ወደ አዘገጃጀቱ እንሄዳለን። እንዳልኳችሁ የሚያስፈልገን መጀመሪያ ሁለት አይነት አሰራር ነው ማሳያችሁ፣ ውህዱን ማለት ነው። የሩዝ ዱቄትና እንዲሁም የ coconut milk ነው የምጠቀመው። ወተት መጠቀም ትችላላችሁ፣ አንድ ነው። እኔ ያው አሁን ልጠቀም የፈለግኩኝ የ coconut milk ኡን ክሬሙን የፈለግኩኝ ማለት ነው። አጋጣሚ ስላለኝ እናንተ እቤታችሁ ያላችሁን መጠቀም ትችላላችሁ። ወተትም ያው ነው ማለት ነው። አንድ ማንኪያ የ coconut milk እጠቀማለሁ። እነዚህን አንድ ላይ እቀላቅላለሁ። እንግዲህ የብብትን ጥቁረት ስንመለከት ወይም ደግሞ ብብት ለምን ይጠቁራል ብለን ስንመለከት በተለያዩ መንገዶች ይመጣል። አንደኛ በምንጠቀማቸው ቅባቶች ወይም deodorant ኦች ይመጣል ጥቁረት። የብብታችን ጥቁረት ብዙ ጊዜ deodorant የምንጠቀማቸው እዛው እዛው ላይ የምንጠቀም ከሆነ፣ አብሶ ከስር ከስር ካልታጠብን እዛው እየጠቆረ ይሄድብናል እና የ deodorant አይነቶችም አሉ። በዚህ ይከሰታል። ሌላው ደግሞ በውፍረት ምክንያትም ሊመጣ ይችላል ማለት ነው። ሰውነታችን ከመጠን በላይ በሚወፍርበት ሰዓት ሰውነት ስለምተጣጠፍ አየር ስለማያገኝ ብብታችን ይጠቁራል። ደግሞ በሆርሞን መለዋወጥ ሊከሰት ይችላል። ለምሳሌ ሴት ልጅ በምታረግዝበት ሰዓት የሆርሞን መለዋወጥ ስለሚኖር በዛን ሰዓት የሰውነት አንገት አካባቢ፣ ብብቱ አካባቢ የመጥቆር ባህሪ ያመጣልና በሆርሞን መቀያየርም የብብት መጥቆር ይመጣል ማለት ነው። ይህን ነገር እንግዲህ በቀላሉ ቤታችን ውስጥ ማስወገድ እንችላለን በመንከባከብ በተፈጥሮ ነገር። አሁን እንግዲህ ያዘጋጀሁት ምንድነው? ማር ተጠቅሜያለሁ፣ እንዲሁም coconut milk ን ተጠቅሜያለሁ እና የሩዝ ዱቄትን የተጠቀምኩኝ። በዚህ እንደዚህ አድርገን circle እያደረግን ብብታችን አካባቢ እናሻለን። በኃይል አናሽም፣ ምክንያቱም ብብታችን አካባቢ ያው ስስ ስለሆነ ቆዳው በስሱ በቀስታ circle እያደረግን እናሸዋለን። እንዲሁም ለክርናችን ይሄንን ብንጠቀም በጣም አሪፍ ነው። ጉልበታችን አካባቢ ያው ጉልበትና ክርን የሚጠቁርበት ምክንያት ደግሞ ክርናችን አብዛኛው ጊዜ እንዲህ ወንበር ላይ የምንደገፍ ከሆነ እዚህ ክርናችን ጋር ይጠቁራል። ጉልበትም ደግሞ ያው በምንሰግድበት በአንዳንድ ነገር ይጠቁራል ማለት ነው። ስለዚህ በቀላሉ ማስወገድ እንችላለን፣ በራሳችን confidence እንዲኖረን ማለት ነው። እንግዲህ ብብታችን በሚጠቁርበት ሰዓት ጠረንም ሊያመጣ ስለሚችል በዚህ በዚህ አድርገን ማስወገድ እንችላለን ማለት ነው ጥቁረቱን። ሌላ ሁለተኛ እዚህ ጋር እያዘጋጀሁ ነው። ሁለተኛውም እናንተ የተመቻችሁን ማዘጋጀት ትችላላችሁ፣ የሚቀላችሁ ማለት ነው። ለዚህ ደግሞ የሚያስፈልገን የ aloe vera gel ነው። የ natural ኡ ካለ እሱ መጠቀም ትችላላችሁ። እኔ ያው ይሄ ስለሚቀለኝ ነው ለእናንተ ላሳይ ነው ያመጣሁትኝ። ይሄ 99% ስለሆነ አንድ ማንኪያ የ aloe vera gel ኡን እጠቀማለሁ። ይሄም በጣም ለቆዳችን አሪፍ ከሚባሉት ውስጥ አንዱ ነው ማለት ነው። የሰውነታችን ላይ የወጣውን ጥቁረት ያስወግድልናል፣ ውበት እንዲኖር ያደርግልናል። ሌላው እርድ ነው የምጠቀመው። እርድም በጣም ቆንጆ ነው። እርድ ስንጠቀም ግን ጥንቃቄ እናድርግ። ለምግብ የምንጠቀመው እርድ ለሰውነታችን በፍጹም እንዳናደርግ፣ ምክንያቱም ቅመሞች ይኖሩታል። እሱ ደግሞ የባሴ ለቆዳችን ሌላ ነገር ያመጣብናል ማለት ነው። ስለዚህ እርድ ንጹህን እርድ መጠቀም አለብን። ሌላው ሎሚን ነው የተጠቀምኩኝ። ሎሚም እንደዚህ ለብብታችን በጣም አሪፍ ነው። ለሽታው ራሱ እንደዚሁ ራሱ ቆርጣችሁ deodorant ምናምን ከምትጠቀሙ ይሄን ሎሚን ቁርጥ አርጋችሁ ገላችሁን ከታጠባችሁ በኋላ ሽታ አርጋችሁ ብትተውት በጣም አሪፍ ነው ሎሚ። እና ውድ ቤተሰቦቼ እንግዲህ በዚህ መልኩ እንደዚህ አድርገን ንጽህናችን መጠበቅ እንችላለን። ቆዳችን አንደኛ ንጹህ እንዲሆን ያደርግልናል። እርድም ከቆዳ ውስጥ ቆሻሻን መጦ የማውጣት ኃይል አለው። ማርም የተጠቀምኩት ማርም እንደዛው ባክቴሪያን የመግደል ባህሪ ስላለው እንደዚህ ብብታችን እንዲሁም ክርናችን አካባቢ የጠቆረን ቆዳችንን ያጸዳልናል ማለት ነው። ይህን ከቀላቀልን በኋላ የምንፈልገው ቦታ እንግዲህ ባለን በ cotton ወይም ደግሞ በመቀቢያ ከፈለግንም በእጃችን አድርገን መቀባት እንችላለን። እንግዲህ በዚህ በቀላሉ እንደዚህ ማዘጋጀት እንችላለን ማለት ነው። ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስላል። ይህን ቪዲዮ like፣ comment፣ share በማድረግ ለሌሎችም እንዲደርስ አድርጉ። ማንኛውም ጥያቄ ካለ comment ላይ አስቀምጡልኝ። ውድ ቤተሰቦቼ በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። በእውነት እግዚአብሔር አምላክ አገራችንን ሰላም ያድርግልን፣ በቃችሁ ይበለን። የንጹሐን መሞት በእውነት እጅግ በጣም የሚያሳዝን ሁኔታ ነው እየሆነ ያለ። የምናየው የምንሰማው ሁሉ በጣም የሚሰቀጥጥ የሚዘገንን። ውድ ቤተሰቦች እባካችሁ ባላችሁ እምነት ወደ ፈጣሪያችን እንጩህ። ይህን መጥፎ ጊዜ ከላያችን እንዲያስወግድልን፣ መልካሙን ጊዜ እንዲያመጣልን፣ በእውነት ሰው በሰውነቱ የሚከበርበት አገር ያድርግልን። አገራችንን በቃ ሞት የማንሰማበት መከራ የማንሰማበት ዘመን ያምጣልን። ወደ ፈጣሪያችን እንጩህ። እግዚአብሔር መልስ አለው። በእውነት ለሞቱት ነፍሳቸውን ይማርልን፣ ያሉትም ደግሞ እግዚአብሔር ይጠብቅልን፣ ፍቅሩን ያብዛልን። ሰላም ሁኑልኝ።